አንተ እኔ ነህ፣ እኔ ማን ነኝ አለው። አንድ በአረቦች ታሪክ ሁለት መንታ ወንድማማቾች ነበሩና ሀበነቃ ይባላሉ። አንደኛው በጣም ሲበዛ ሞኝ ነውና ራሱን አያውቅም። ራሱን መለየት ስለማይችል እሱ ማንነቱን ለመለየት እጁ ላይ ገመድ ይታሰርለት ነበር። ይሄኛው ወንድሙ አንድ ምሽት እሱን ሊፈትነው ፈልጎ እጁ ላይ የታሰረለትን ገመድ አንስቶ ራሱ እጅ ላይ ያጠለቀው። ያ ሞኙ ሲነቃ እጁ ላይ ገመዱ የለም። ሲያየው ወንድሙ እጅ ላይ ነው ገመዱ ያለው። አንተ እኔ ነህ፣ እኔ ማን ነኝ አለው። ራሳችንን አለማወቅ፣ ያለንበትን አለመረዳት፣ ምን እየሆን እንዳለ ሳይገባን እያለፍን ያለንበት ተጨባጭ ነው። ወዴት እየሄድን ነው? ምንስ እየፈለግን ነው? አንድ ወቅት አንድ ዕለት ጁምዓ ቀን ኹጥባ ይባላል። ከሶላት በፊት የማህበረሰቡን ማነቃቂያ መልእክት ይነገራል። በአጋጣሚ መስጊድ ላይ ቆሞ የሚያስተምሩት ኢማሙ ሲቀሩ ከተማው ውስጥ የሚታወቅ አንድ ተናጋሪ ግን ሰዎች እብድ ብለው የሚያስቡት ሰው እኔ ወጥቼ ኹጥባ ላድርግ አለ። ሰዎቹ ደነገጡ። እብዱ ከተናገረ ሌላ ጥፋት ያጠፋል ብለው አሰቡ። የመስጊዱ ኮሚቴ ወይም ደግሞ የሚያስተባብሩት ሰው እስቲ ይናገር አለ። ቆመና ወጥቶ መንበር ላይ ተናገረ። እናንተ ሰዎች ሆይ አለ፣ አላህ ከሁለት ፈጠራችሁ ከአደምና ከሐዋ፣ ለሁለት ክፍል ከፈላችሁ አለ። አንደኛችሁን ሀብታም አደረጋችሁ ወይም ደግሞ መልካም ሲሳዩን ለገሳችሁ እንድታመሰግኑ፣ ሌሎኞቹን ድሃ አደረጋችሁ እሱ ላይ ትዕግስት እንድታደርጉ ወይም ደግሞ እንድትሶብሩ አለ። ሀብታም ሆኖ የሚያመሰግን የለም፣ ድሃም ሆኖ የታገሰ የለም። አላህ ያጥፋችሁ ብሎ ወረደ። ሁለቱም ሰው ባለው ያላመሰገነ ያጣውን መፈለግ ያልቻለ ሰው እንዴት ሊድን ይችላል? እንዴትስ ሕክምናን ያገኛል? ከባድ ነው። እኛ ያለንበት በሽታ ቅድም ሲነገሩ የነበሩት ያለንበት ተጨባጭ እነዚህ ናቸው። እኔ መሻገሪያው ኢትዮጵያዊነት ነው፣ ኢትዮጵያዊነት መሻገሪያ ነው እያልን ሁልጊዜ እያወራን እስከ መቼ ነው የምንኖረው? ይቺ ሀገር ትናንትም ነበረች፣ ዛሬም አለች፣ ነገም ትቀጥላለች። አገር እንደ አገርነቷ የዚች ሀገር መለያ ወይም ደግሞ የተለየ ነገር ሊኖረን የሚችለው በየጊዜው የምንፈጠረው ዜጎቿ የዚች ሀገር ወይም እዚች ምድር ላይ የተገኘን ሰዎች በዚች ሀገር ላይ ያለን መግባባት፣ ያለን እሳቤ፣ ያለን ምልከታ ነው ሊለያይ የሚችለው። ሰዎች በተግባቡበት ጊዜ የተሻለ ነገር ሰርተው፣ በተለያዩበትና የበለጠ ክፋትን ባሰቡበት ጊዜ ደግሞ ወድቀውና ተዋርደው ራሳቸውን፣ ማንነታቸውን፣ ታሪካቸውን አበላሽተው ይሄዳሉ። ሁሉንም ትይዛለች ይች ሀገር። ሀብታሙንም ድሃውንም ይዛለች። ይች ሀገር ስትገለጽ በሀብታሙ አትገለጽም፣ በድሃው አትገለጽም፣ በወንጀለኛው አትገለጽም፣ በመልካሙ አትገለጽም። ሁሉም የዚች ሀገር ዜጎች ናቸው።
አይተን ይህንን የማዳን መንገድ መስራት የለብንም ወይ?
ያው እንትኑ ላይ ምን እንዳልከው በሁሉም እምነቶች ምናልባት እንግዲህ በተለይ እስልምናን ለእውቀት የሰጠው ቦታ በጣም ትልቅ ነው። ቅድም ያልከው እንደ ኢትዮጵያ የባህላችን ማንነታችን፣ እሴታችን የምንኖርበት ተጨባጭ ይኖራል። ባህሎች መልካም ገጽታቸውን ልንወስዳቸውና ልንቀጥላቸው ይገባል። ባህል መልካምነቱ ይወሰዳል። ባህል ኋላ ቀር ሆኖ አንተን ከማንነትና ከተፈጠርክበት ዓላማ የሚጎትት ሲሆን ነው ባህል እንደ ባህልነቱ የሚወገዘውና ሊጠላ የሚገባው። ያን ባህል መውጣት አለብን። ከዛ ባህል መሻገር አለብን። ባህሎች የራሳቸው መልካም ገጽታ አላቸው፣ የራሳቸው ጥፋት አላቸው። ጥፋት ያላቸው ወደ ጎን ትተን መልካሞቻቸውን የምናዳብራቸው የምንወስዳቸው ነገሮች ይኖራሉ። ከዛ ውጭ ያልካቸው ነገሮች እውቀት፣ ሳይንስ ምናምን መቼም ይቺ ምድር ለሰው ልጆች ነው የተፈጠረችው። ሰው ልጆች ናቸው የሚኖሩባት። ያ የሰው ልጆች ኃላፊነት ደግሞ ሰፊ ነው።
አሜሪካኖች ወይም ደግሞ የእስራኤሎች ድርሻ ወይም የሆነ ዓለም የአውሮፓውያኖች ድርሻ አይደለም። የሁሉም የምድር ዜጎች ድርሻ ነው። እኔም አንተም ይህችን ምድር የማበልጸግ ወይም የማሳደግ የመለወጥ ኃላፊነትና ግዴታ አለብን። ያ ደግሞ በእውቀት ነው ሊመጣ የሚችለው። እውቀት ደግሞ እንዲሁ ፈልገው ሂደህ እንጂ የምታመጣው መጥቶ የሚያንቅህ እናንተ ላይ የሚወጣ ነገር አይደለም።
አሁን ቅድም
መደራጀት መዘጋጀት አለበት ማለት ነው።
ልክ ነህ። ቅድም አሁን ስትነግረኝ እስልምና ሲያስተምር መንፈስን ብቻ አይደለም የሚያንጸው፣ በገሃዱ ዓለም የሚያጋጥመን ሙቀት ነው የሚያከብረው
እያንዳንዱን ነገር። ለዚህ ነው ለእውቀት የተሰጠው ቦታ በጣም ትልቅ ከመሆኑ አንጻር በእስልምና ታሪክ ውስጥ የምታውቃቸው ትልቅ ሳይንቲስቶች ተፈጥረዋል። ዓለም ላይ ሰዓትን መጀመሪያ የፈጠሩት ሙስሊሞች ናቸው። የፊዚክስን ቀመር ላይ ብዙ ስራ የሰሩት ሙስሊሞች ናቸው። እኛ የአሜሪካን ወንድማማቾች እንላለን፣ አይሮፕላንን ፈጠሩ እንላለን። አይሮፕላኖቹን መነሻ ሀሳብ እነሱ ከመፍጠራቸው በፊት ዩሱፍ ብን በርናስ የሚባል ፈርናስ የሚባል ሙስሊም ነው ከአንዳሉስ ምድር ወይም ስፔን አካባቢ ተገኝቶ የመጀመሪያው ሙከራ የመብረር ሙከራ ያደረገው። ይህ አይደለም። አሁን ትናንት ታሪካችን አይደለም። እኛ አሁን ትናንት ይሄን ፈጠርን፣ ይሄን ትናንት ይሄን በትናንት የሚኖር ማንነት ኢትዮጵያ ማንነታችን ብዙ ጊዜ የምናየው በተረት እናምናለን። አረቦች ምን ይላሉ መሰለህ? በአባቶቹ ክብር የሚመጻደቅ ሰው ካለ በጣም ጥሩ አባቶች ነበርህ፣ ግን ምንኛ መጥፎ ልጅ ወልደዋል ነው የምንለው ይላሉ። ምክንያቱም የነሱ መልካም ስራ
መጥፎ ልጆች ነን እያልከኝ እኮ ነው።
የነሱ መልካም ነገር ካላስቀጠል ተረት አይደለም የሚጠቅመን።
ልክ ነው።
አንድ እንደ ወላጅ አንተ ስትመለከት አንተ ልጆች አሉ። አባት አንተ በማንም መበለጥ፣ ሰው ልጅ በማንም መበለጥ አይሞክር። ሰው ልጅ በባህሪው መበለጥ የሚወደው በማን ነው ታውቃለህ? በልጁ ብቻ ሲበለጥ ይቀበላል። በሌላ ሰው መበለጥን አይወድም። ልጆች ከወላጆች በላይ እንዲሆኑ እንፈልጋለን። እነዛ ልጆች ደግሞ ማነጽና ማስተማር ስንችል ነው ከኛ በላይ እንዲሆኑ የምናደርጋቸው። ትልቅ ህልም እንዲኖራቸው፣ ትልቅ ነገርን እንዲያስቡ፣ ለትልቅ ነገር እንዲኖሩ ሁልጊዜ ዓላማቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን ይላሉ መሰለህ? አላህ إن الله يحب معالي الأمور ويكره السفاسف ይላሉ። አላህ ከፍ ያለ ምኞትንና ፍላጎትን ይወዳል ይላሉ። ስታስብም ስትኖር ለትልቅ ነገር መኖር፣ ውዳቂ ነገርን ይጠላል ይላሉና ስትኖር ከፍ ማለት አለብህ። ከፍ ማለት ቅድም እንዳልኩ መነሻ ሀሳብ ላይ ስናነሳ እንደነበረው ለሌሎች ጠቃሚ መሆን አለብህ። ለዚህ ነው በታሪክ ላይ community ን የወከሉ መሪዎች ተፈጥረዋል። Community ግለሰቦች እንደ community ተጠርተዋል። ኡማ ተብለው ይጠራሉ። የማህበረሰብን ኃላፊነት ተሸክመው እንደ ማህበረሰብ የሰሩ ግለሰቦች የሺ የሚሊዮኖችን ውክልና የያዙ ሰዎች ተፈጥረዋል። እነዛ ሰዎች ስለ ሌሎች መኖር ስለቻሉ አቅላቸውን አእምሯቸውን በአግባብ ቦታ ላይ እውቀት ላይ አስፍነው ለሌሎች መትረፍ ስለቻሉ ነው። መልካማቸው ሙቶ ይነሳል። ዘመን ተሻጋሪ ስራም እንዲሰሩ ተደርጓል። ዛሬ የምታነሳቸው ሰዎች ከ100 ዓመት በፊት ያለፉ ሰዎች ናቸው። ግን መልካም ተግባራቸውን እንድታነሳቸው ያስገድዳል። ያ መልካም ተግባራቸው ከ1000 ዓመት በፊት ያለፉትን ነገር ሙተውም እየኖሩ ነው። እነዚህ ሰዎች በመልካም ስራቸው ባሳለፉት አሻራ ጥለው ባለፉት እና ይሄን ነገር እኛ የምንፈልገው ዛሬ ትውልድ ማለት ነው ኖረ ሞተ የሚባል ትውልድ አይደለም። በዚህ ቦታ እከሌ አልፎ ነበር ተብሎ አሻራው የሚታይ ትውልድ ነው የሚፈለገው።
እዚህ ላይ
አሻራው ሲታይ ደግሞ እውቀት ይዞ የእውቀት ሽግግር አስቀምጦ ሌሎች የሚጠቅምበትን ነገር ጥሎ ማለፍ ሲችል ብቻ ነው። ይሄን ደግሞ የእምነቶች ግዴታም ነው ኃላፊነትም ነው። ዜጎች ተምረው ራሳቸውንም ሀገራቸውንም የሰው ዘርን እንዲያድኑ እንድናደርግ ከፈለግን ይሄን ኃላፊነት እንዲወጡ።